ለእኔም ደህንነት ለቤተሰቦችም ለሚወለዱትም ልጆች ትንሽ ከባድ ስለሆነ እና
ይህ ሰውዬ የሚደበቅበት ምክንያት ምን አይነት ስራ ቢሰራ ነው? አንድ ወንጀል ሲሰራ ነው። ወንጀል ሰርቷል እያሉሽ አይደል? ነገር ወጥተሽ እንደው ለህይወትሽ አስጊ አይነት ስራ ቢሰራ እንኳን በሚዲያ ወጥተሽ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ሰሞኑን ጠፋ ብዬ ነበረ፣ በኔትወርክ ምክንያት ነው የጠፋሁት ማለት ነው። እንዴት ናችሁልኝ? እኔ አምላክ ይመስገን። ለማታውቁ የሰላም አጼ እባላለሁ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ሰሞኑን እንግዲህ አንዳንድ ቪዲዮዎች እያየሁ ነው። እንግዲህ አልፎ አልፎ ኔትወርክ በሚመጣልኝ ሰዓት አልፎ አልፎ እያየሁ ነበርና በየተንቢ ዙሪያ በቃ ሚዲያው እንዳለ ስለ የተንቢ ነው የሚያወራው። የተንቢ እኔም ሰርቻለሁ። በእርግጥ ያው የመጀመሪያውን ቪዲዮ ሳይ አገባው ቀለበት አሰርኩኝ፣ እግዚአብሔር ሲፈቅድ ቀለበት አሰርኩኝ ምናምን ነገር ብላ በሱ ዙሪያ ቪዲዮ ሰርቼ ነበረ፣ እውነት ለመናገር ማለት ነው። ግን ጥሩ ነገር ነው ያልኩት እዛ ላይ። ግን አሁን ደግሞ ሌላ ቪዲዮ ለቃለች ማለት ነው። ምናልባት ብዙዎቻችሁ ትኩረት ሰጥታችሁ ወይስ ከመጨረሻው አላዳመጣችሁትም ወይም ደግሞ ቪዲዮ ምን እንደሚል ራሱ ያዳመጣችሁት አይመስለኝም እና እኔ በራሴ የታዘብኩት ወይም ደግሞ እኔ በራሴ ግን ይሄ መሆን የለበትም ብዬ ያሰብኩትን ቪዲዮ ዛሬ እነግራችኋለሁ። የራሴ አመለካከት ነው። ሁላችንም አመለካከታችን ይለያያል። ልክ እንደየመልካችን አመለካከታችን ይለያያል እና ለማንኛውም እስኪ ወደ ቪዲዮ እንሂድ። በመጀመሪያ ደረጃ
ጎደለኝ ነገር ምንድን ነው? ባለቤቴ በሰርግ መገኘት አይፈልግም፣ ማለት መውጣት አይፈልግም በቪዲዮ ምናምን። ምክንያቱም እሱ ከሚሰራው ስራ አንጻር ለእኔም ደህንነት ለቤተሰቦችም ለሚወለዱትም ልጆች ትንሽ ከባድ ስለሆነ እና ለእኛ በማሰብ ነው ያ እንዳይሆን፣ ምክንያቱም እሱ ከሚሰራው ስራ አንጻር ነው ብያቸዋለሁ። ሌላ ነገር የለም። እኔ ግን ማለት የምፈልገው አይነት ባል አግኝቻለሁ። የምፈልገው አይነት ባል ሁሉ
ዶችዬ እንግዲህ ቪዲዮ እንደተመለከታችሁት ነው። በትንሹም ቢሆን አሳይቻችኋለሁ ማለት ነው። የተንቢ ነው። ብዙዎቻችሁ አይታችኋል። ብዙዎቻችሁ ደስታችሁን ገልጻችኋል። ትላንትና በለቀቀችው ቪዲዮ እኔ እንኳን ምንም አይነት comment ም አላደረኩም። ነገር ግን እኔ የታዘብኩት ወይም ደግሞ የተንቢ ይሄን ስህተት ሰርታለች ብዬ የምለውን ስህተት እንግዲህ ልነግራችሁ ነው። ይሄ የራሴ አመለካከት ነው። በሌላ ነገር እንዳትወስዱት፣ እንዲሁም በምቀኝነት እንዳትወስዱት። የተንቢ እኔ ካንቺ አውቄ አይደለም፣ ካንቺ የተሻልኩኝ እውቀት ኑሮኝ አይደለም። ግን እኔ እንደተረዳሁት ወይም ደግሞ እኔ እንደተገነዘብኩት ከሆነ ምንድነው ትላንትና በሰራሽው ቪዲዮ ላይ ሙሉን አይቼዋለሁ። ግን ምንድነው ያልሽው ባሏ በቪዲዮ መውጣት እንደማይፈልግ፣ በፎቶ መውጣት እንደማይፈልግ፣ በፎቶ መታየት እንደማይፈልግ እና ይሆናል አይደል ለህይወታቸው አስጊ ስለሆነ ለእኔ ደህንነት ሲባል፣ ለቤተሰቦቼ ደህንነት ሲባል፣ ለሱም ደህንነት ሲባል እንዲሁም ደግሞ ለሚወለዱትም ልጅ ደህንነት ሲባል ብላለች። እንግዲህ ልጅ መቼም ዛሬ አግብታችሁ ነገ አትወልዱም። ከ9 ወር በኋላ ነው የሚወለደው አይደለ? ስለዚህ ገና ከ9 ወር በኋላ ለሚወለዱ ልጆች እንኳን ለህይወታቸው የሚያሰጋ ስራ ምን አይነት ስራ ቢሆን ነው ከስራው አንጻር ብላለች። እንግዲህ እኔ እየዋሸሁኝ አይደለም። ቪዲዮም
በሰርግ መገኘት አይፈልግም፣ ማለት መውጣት አይፈልግም በቪዲዮ ምናምን። ምክንያቱም እሱ ከሚሰራው ስራ አንጻር ለእኔም ደህንነት ለቤተሰቦችም ለሚወለዱትም ልጆች ትንሽ ከባድ።
አያችሁ፣ እኔ ፈጥሬ አይደለም። ለሚወለዱትም ልጆች ለቤተሰቦችም ለእኔም ደህንነት ሲባል ትንሽ ከባድ ስለሆነ በቪዲዮ መውጣት የለበትም። ቆይ ሰውዬ ምን አይነት ስራ ነው የሚሰራው? ይህ ሰውዬ ምን አይነት ስራ ቢሰራ ነው ለአንቺም ደህንነት ሲባል ለቤተሰቦችም ደህንነት ሲባል እንዲሁም ደግሞ ለህፃናቶቹ ገና ላልተወለዱ ህፃናቶችም ደህንነት ሲባል ይህ ሰውዬ የሚደበቅበት ምክንያት ምን አይነት ስራ ቢሰራ ነው? አንድ ሰው መቼም የሚያስፈራው ወንጀል ሲሰራ ነው። ወንጀል ሰርቷል እያሉ አይደለም፣ የኔ ምሳሌ ነው። ይቅርታ አድርግልኝ፣ በመጥፎ ነገር እንዳታስቡት። እኔ የተሰማኝን ነው የምናገረውና ምን አይነት ስራ እየሰራስ ቢሆን ነው እንደዚህ ለህይወት ሺን ያክል የሚያሰጋና አስጊ የሚሆነው? ይቅርታ አድርጉልኝ። ይህን ነገር ወጥተሽ እንደው ለህይወትሽ አስጊ አይነት ስራ ቢሰራ እንኳን በሚዲያ ወጥተሽ መናገር አልነበረብሽም። ምክንያቱም አንቺ አንደኛ ተሰሚነት አለሽ፣ በጣም ሰው ይሰማሻል። ምንም አይነት ነገር ብትሰሪ ተሰሚነት ያለሽ ልጅ ነሽ። ግን እዚህ ጋር ይህ ሰውዬ ወንጀል እንደሚሰራ አይነት ነገር ነው። ከአንቺ ንግግር አንድ ሰው እኮ ወንጀል ካልሰራ ጥሩ ነገር ከሰራ እንዲሁም ለሌሎቹ ምሳሌ ይሆናል እንጂ ለሕይወቱ ወይም ለሚወለዱት ልጆች ወይ ለሚስት ወይ ለቤተሰብ ስጋት አይሆንም አይደል እንዴ? እንዲሁም ለሌላው ሰው ምሳሌ ይሆናል እንጂ በእኔ አመለካከት ማለት ነው። እና አሁን አንቺ በራስሽ ላይ ያልሆነ ነገር እያደረግሽ ነው ያለሽው እንደኔ ማለት ነው። ምክንያቱም በአሁን ሰዓት ኢትዮጵያ ውስጥ ምንም አይነት ምንም ነገር ያላደረጉ፣ ጥፋት የሌለባቸው፣ እንኳን ሌላ ይቀርና ቤተክርስቲያን የሄዱ ልጆች መስቀል አደባባይ ለምን ተገኛችሁ እየተባሉ ብዙዎቹ እየታሰሩ ነው፣ እያየን ነው። በሚዲያ አትከተሉ ይሆናል እንጂ ለምሳሌ ኢትዮ ቤተሰብ ሚዲያ ላይ ገብታችሁ ብታዩ በየቀኑ ነው ልጆች ታሰሩ፣ በቤተ ክርስቲያን ዙሪያ እንዲሆኑ ታሰሩም እየተባለ እየተነገረ ያለውና ለምን አንዳንዴ ማስተዋል እንደሚያቅተን፣ ለምንድን ነው ማስተዋል ያቃተን? አንዳንዴ ተከታይ ስላላችሁ ብቻ የምትናገሩትን ወይም ደግሞ የምትሰሩት ቪዲዮ ስላታየላችሁ ብቻ ስህተታችሁን ስናይ ደግሞ እኔ አላልፍም። ይቅርታ አድርጉልኝ። አንድ ሰው ስህተት ከሰራ እኔ አላልፍም፣ ወጥቼ እናገራለሁ። እሱ በቪዲዮ ወጥቶ እስከተናገረ ድረስ እኔም ደግሞ ይህን ስህተት ለምን አደረክ ብዬ በቪዲዮ ወጥቼ እናገራለሁ። ስለዚህ የተሰማኝን በቪዲዮ መጥቼ እየተናገርኩ ነው ማለት ነው። ስለዚህ በራስሽ ላይ ሌላ ጦስ አታምጪ። የምሬን ነው የምልሽ። ምክንያቱም ፈጣሪ አያድርግብሽ፣ እንደው እመብርሃን አታድርግብሽ። አሁን እዚህ ጋር በተናገርሽው ነገር ይህ የሆነ እንዴት ነው ባለስልጣኖች ጋር ምናምን ይሄ ቪዲዮ ቢደርስ ደግሞ መድረሱም አይቀር ነው። ቢደርስ እንኳን ጥያቄው ወደ አንቺ ነው የሚመጣው። ዞሮ ዞሮ ምን ቢሰራ ነው ለህይወትሽ አስጊ የሆነው? ምን ቢያደርግ ነው ገና ላልተወለዱ ልጆችም ስጋት የሚሆን? ይህ ሰውዬ ምን አይነት ወንጀል ቢሰራ ነው ተብሎሽ ጥያቄ ይመጣል። ጥያቄ ሲመጣ ደግሞ እንግዲህ መጀመሪያ ጥያቄው የሚመጣው ወደ አንቺ ነው። ሁሉም ነገር የሚያጠነጥነው ወደ አንቺ ነው። ምክንያቱም ወጥተሽ የተናገርሽው አንቺ ነሽ። በቪዲዮ የተናገርሽው ነገር በቪዲዮ አለ። ያን ማስረጃ አድርገው አንቺ ላይ ትኩረት ሊያደርጉ ይችላሉና እህቴ በዚህ አጋጣሚ እንደዚህ አይነቶችን ስህተቶች እሷ ብቻ ሳትሆኑ ሌሎቹም ሰዎች እንደዚህ አይነት ስህተት ወጥታችሁ እንደው ባትናገሩ ደስ ይለኛል። ይሄ ሰውዬ ስህተት እንኳን ቢኖርበት ወይም ደግሞ ወንጀል ቢኖርበት እንኳን ወይም ነገ ለተነገ ወዲያ ህይወቱ አስጊ ቢሆን እንኳን ማለት ነው፣ እዚህ ጋር አንቺ ሚስት እስከሆንሽ ድረስ ሚስት ለባሏ ዘውድ ናት ይባላል። የባሏን ገመና የምትሸፍን ሚስት ናት ይባላል አይደለ? ስለዚህ ወጥተሽ መናገር አልነበረብሽም። ለአንድ ቀን ሰርግ ብለሽ ነው እንግዲህ አሁን አንቺ ወጥተሽ እያለቃቀሽ ያለሽው የአንድ ቀን ሰርግ ስለቀረብሽ ነው። ምንድነው እንደፈለግሽ ቪዲዮ መቅረጽ ስለማትችይ ከንግግርሽ አንጻር ማለት ነው። እኔ በእርግጥ ብዙም አላመንኩበትም ሰርጉን ራሱ ማለት ነው። ምክንያቱም ስታዩት ፎቶ ራሱ ከኋላ ያለው ቅንብር ነው የሚመስለው። ፎቶ አነሳሳቸው ራሱ እንዲህ በአንድ አይነት ፎቶ እንዴት ነው እንደዚህ ብላ የተነሳችው ፎቶ ላይ ነው ሁለቱም እንደምትመለከቱት እና ግን ቅንብር ነው። ቅንብር ሆኖ አደብዝዞታል። የልጁን ፎቶ ደብዝዟል። ትክክለኛ አይመስለኝም። ግን ትክክለኛ ሆነም አልሆነም ግን ማለት ነው አንዳንዴ ተሰሚነት አለን ብለን የምናስብ ሰዎች ንግግራችን ብናስተካክል፣ የምንናገራቸውን ቃላቶች ብናስተካክል ጥሩ ነው ባይ ነኝ። ነገ ልንጠየቅበት እንችላለን። ነገ ህይወታችን ሊያመሰቃቅለው ይችላል። ዛሬ የምናደርጋቸው ነገር ነገ ሊያስጠይቀን ይችላል እና እኔ ካንቺ አውቄ አይደለም፣ በመቀኝነት አይደለም፣ ግን ከተሰማኝና ካዳመጥኩትም አንጻር ነው ይህን ልል የፈለግኩት ማለት ነው። አሁን ሰው አጥብቆ ይጠይቅሻል። እርግጠኛ ሆኜ የምነግርሽ ትጠየቂያለሽ። ምክንያቱም ምን አይነት ስራ ቢሰራ ነው ለህይወትሽ አስጊ የሆነው ተብለሽ ብትጠየቂ ምን ልትመልሽላቸው ነው? ትንሽ ይከብዳል እና የምትናገሯቸውን ነገሮች ጥንቃቄ አድርጉ። የባላችሁን የሚስታችሁን ገመና የምትሸፍኑት እናንተ ናችሁ። ባልና ሚስት አንድ አምሳል አንድ አካል ናቸው ይባል የለ እንዴ? ስለዚህ የባልሽን ገመና ቢኖርበት ገመናውን መሸፈን ያለብሽ አንቺ ነሽ። እና ውዶችዬ በሌላ ነገር እንዳትመለከቱት። እውነት ለመናገር እኔ ስሰማ ተናድጃለሁ። ምክንያቱም ይህን ነገር ከሷ ስለማልጠብቅ፣ በዛ ላይ አሁን ሀገራችን ላይ ያለውን ነገር ታያላችሁ። እንኳን አይደለም እንዲህ ትንሽዬ ቃላት እንደዚህ አይነት ቃላቶችን ሰምተው ይቅርና ዝም ብለው ከመሬት ተነስተው እህቶቻችን ወንድሞቻችን ያለምንም ጥፋት እየታሰሩ ባሉበት ሰዓት በዚህ አስከፊ ጊዜ እንደዚህ አይነት ነገር ሲባል ደግሞ ብዙ ነገር ሊባል ይችላል፣ ብዙ አይነት ጥያቄ ሊፈጥርባቸው ይችላል። እና አንዳንድ ጊዜ ወጥታችሁ ስትናገሩ አስተውሉ። በተለይ እይታ ያላችሁ ሰዎች እያስተዋላችሁ ብትናገሩ ጥሩ ነው ባይ ነኝ። ደስታሽን አትደሰች አይደለም፣ እንኳን ደስ ያለሽ ደስ ይበልሽ፣ ምንም ችግር የለብኝም። እኔ ምንም አይነት ምቀኝነትም አይደለም። እመብርሃንን እመብርሃን በምታውቀው እኔ የውስጤን የሚያውቀው ፈጣሪ ነው። እኔ ምንም አይነት ጥላቻ ኑሮብኝም አይደለም። ግን አንዳንድ ጊዜ እንዴት ነው ለህይወታችን አስጊ የሚሆነውን ነገር በራሳችን አንደበት እየተናገርን እኔ እንጃ አላውቅም ምን እንደምላችሁ፣ የምር ነው የምላችሁ። እኔ ንግግር አልችልም። እንግዲህ እንደምታውቁ እየተንተባተብኩ ነው የማወራው፣ ንግግር አልችልም። ነገር ግን ደግሞ የተሰማኝን ነገር ንግግር ባልችል እንኳን ወጥቼ እናገራለሁ ማለት ነው። ምክንያቱም ጥሩ ያልሆነን ነገር ወይም ደግሞ መሆን የለበትም ብላችሁ የምታስቡትን ነገር እንደ አንድ ሚዲያ ተጠቃሚ ትናገራላችሁና እንደኔ አግባብ ያለው ነገር አይደለም የሰራሽው። የትላንትናው ቪዲዮ ሌላ ችግር እንዳያመጣብሽ ለወደፊቱ ጥንቃቄ ብታደርጊ ጥሩ ነው ብዬ አስባለሁ። ምክንያቱም በለፈለፉ ይጠፉ የሚባል ነገር አለ። አንዳንዴ በራሳችን አንደበት ያልሆነ ነገር እንናገርና ነገ የምንጸጸትበትን ነገር እንትን እንላለን። አንቺ ደግሞ ያው በጣም ብዙ ተመልካች ስላለሽ፣ ተከታይ ስላለሽ፣ እኛ የመዳም ወይም ደግሞ እነዚህ አረብ ሀገር ያለ ሰው ብቻ ሳይሆን የሚያይሽ ሌላ ሀገር ባለስልጣናቶችም ሊያዩሽ ይችላሉና የምትለቂያቸውን ቪዲዮ፣ የምትናገሪያቸውን ነገር ቆጠብ እያደረግሽ ቪዲዮዎች እንደፈለግሽ ልቀቂ፣ ግን ቃላቶችሽን መረጭ፣ የምትናገሪያቸውን ቃላቶች መረጭ። ብዙ ተከታይ ስላለሽ ሌላ ችግር ውስጥ እንዳይከትሽ ለማለት ያክል ነው። እኔ ምንም አይነት ሌላ ተቃውሞ የለኝም፣ ሌላ ምንም አይነት እንትን የለብኝም እና ውዴ ይሄን ለማለት ነው። በውስጥ ለምን አታናግሪያትም ልትሉኝ ትችላላችሁ። እኔ በውስጥ ባናግራትና የተሰማኝን ነገር በውስጥ የፈለኩትን ያክል ባናግራት እመቤቴን ደስ ይለኝ ነበር፣ ግን አልችልም። እማልችለው ምንድን ነው? እንኳን አይደለም የተንቢ ይቅርና 2000 3000 በቀን የሚከተላቸው ወይም ደግሞ ቪዲዮ ሲለቁ 3000 ሰው 4000 ሰው ካየላቸው በኋላ በጭራሽ አያናግሯችሁም። የሆነ እንዴት ነው ሰማይና ምድርን የጨበጡ ያክል ነው የሚሰማቸው። ለምን አላቅም። እይታ ማለት normal ነገር ነው። ይህን ያክል የሚካበድ አይደለም። አንድ ሰው ጥሩ ነገር ከሰራ እይታ ሊመጣለት ይችላል። በሺ ደረጃም ይሁን በሚሊዮን ደረጃም ሊታይለት ይችላል። ግን በሚሊዮን ደረጃም ይሁን በሺ ደረጃ ታየላችሁ ማለት ግን ሰማይና ምድርን የጨበጣችሁ ያክል የሚሰማችሁ ሰዎች አላችሁ። Normal ነገር ነው። እይታ normal ነገር ነው እና የጊዜ ጉዳይ ነው። ሁሉም ሰው እንግዲህ ይፈምሳል፣ መፈመሱም አይቀር ነው። ግን አንዳንዴ ትታዘቡታ በዩቱብ መንደር ስትመጡ ትዝብትም ትታዘባላችሁ፣ እንዲሁም ደግሞ መልካም መልካም ሰዎችንም ታፈሩበታላችሁና አያናግሯችሁም ወይም አታናግረኝም ልላችሁ ስለፈለግኩ ነው፣ ለሌላ አይደለም። አያናግሯችሁም። እንዲህ ምን ችግር አለው? እንደ ለአንቺ እንረዳሻለን፣ እኛ ኢትዮጵያን እኮ መረዳዳት ባህላችን ነው። ምን ችግር አለው? ኧረ እኔ የጠየቅ የፈለግሽውን ነገር በውስጥ መልስልሻለሁ። ስልክ ቁጥራቸውን ይሰጧችኋል፣ ግን ስታናግሯቸው ግን አይሰማችሁም። የሉም ጭራሽ አይሰማችሁም። እና ከዛ አንጻር ነው እንጂ በውስጥ ባናግራት የተሰማኝ እንደፈለግኩ እንደው ብተረትር ደስ ይለኝ ነበረ። ለማንኛውም ውዶችዬ ይሄን ለማለት ነው። እንቆጥብ፣ የምንናገራቸውን ቃላቶች እናስተውል። ነገ የሚያስጠይቀንን ነገር አንናገር። ነገ የሚያስከፍለንን ነገር አንናገር። ገና ላልተወለዱ ልጆች ታስቢያለሽ እንዴ? እኛ ሰዎች እኮ ነን። ሰው ማለት እንጨት ነው። እንጨት ማለት ደግሞ ተሰባሪ ነው። ስለዚህ ሰው ማለት ተሰባሪ እንጨት ነው፣ ወይም ደግሞ ተሰባሪ ሸክላ ነው። ስለዚህ ነገ ምን እንደሚያጋጥመን ሳናውቅ ገና ለ9 ወር ከተወለዱ በኋላ ከዛ አድገው ለነሱ ሕይወት የሚያሰጋ አይነት ስራ የሚሰራ ከሆነ ባልሽ፣ አዎ እውነት ይሄ ለእኔ ተስማሚ አይደለም። ሆኖ እንግዲህ አንቺ ታውቂያለሽ። ቶችዬ እንግዲህ ዛሬ የመጣሁበት ቪዲዮ ይሄን ለማለት ነው። ሌላ ምንም አይነት ነገር የለብኝም። እንደው በመብርሃን በመጥፎ ነገር እንዳታስቡት፣ ይኸው ጾም ነው። እመቤቴን እያልኳችሁ መቼም እንደማልዋሻችሁ ብዙዎቻችሁ ታውቁ ትችላላችሁና እኔ ሌላ መጥፎ ነገር አስቤ ወይም ደግሞ ለምቀኝነት ወይም ደግሞ ለሌላ ነገር ሳይሆን እየተሰማኝን ነው የተናገርኩትኝ። እህቴ እንግዲህ እኔ ከአንቺ የተሻልኩ ወይም ደግሞ ከአንቺ በላይ እውቀት ያለኝ ሰው አይደለሁም። ከአንቺ በታች እንጂ ከአንቺ በላይ አይደለሁም እና ግን የተሰማችሁን ትናገራላችሁ ወጥታችሁ። እንግዲህ በዚህ ቅር የሚላችሁም ካላችሁ በጣም ይቅርታ እያልኩኝ መልካም ቀን ይሁንላችሁ። ለምናደርጋቸው ነገሮች እያስተዋልን ብናደርግ የተሻለ ነው ብዬ አስባለሁ። የዛሬን ሳይሆን የነገን ማሰብ አለብን ብዬ አስባለሁ። ዛሬን አይተን ሳይሆን ነገ ምን ይመጣብኛል፣ ነገ ምን ያጋጥመኛል ብለን ብናስብ የተሻለ ነው ብዬ አምናለሁኝ። መልካም ቀን ይሁንላችሁ። ሰላም ያጼ ነኝ። ደህና ዋሉልኝ። መልካም ቀን።